በማድረግ ቤተሰብ ይሁኑን። ሁልጊዜ ስለ ኢትዮጵያና ግብጽ ሲነሳ አንድ ነገር በሕሊናችን ላይ ያቃጭላል። ከሚያምር አዳራሹ ወጥቶ በሰረገላ እየተጎማለለ ግራና ቀኝ የደስታ ድምፅ ለሚያሰማው ሕዝብ ፈገግታን እያሳየ እንደሚጓዝ መስፍን የአባይም ውሃ ከአዳራሹ ጣና ወጥቶ ለግብጽ መሬት ሕይወትን እየሰጠ ከረዥም ጉዞ በኋላ ከዘመዱ ሜዲትራኒያ ባህር ይገባል። እግረ መንገዱን ለአሸዋማ ሀገር የአፈር ስንቅን እያቀበለ ኖሯል። ለዚህም ውለታው ግብፃውያኑ ለአባይ የአምላክነት ደረጃ ሰጥተው በሕይወት ላይ ሕይወት ከምትሰጣቸው ከፀሐይ እኩል እያመለኩ የነጭ በሬ መስዋዕት ሲያቀርቡለት ኖረዋል። አባይ አባዊ ፈለገ ጊዮን ጥንታውያን ግብጾች ከኛ ይበልጥ በመውደድና በማክበር ያመልኩበታል። ስሙንም የአማልክቶቻቸውን ካህናትና የቀለም ሰዎች ሀፒ ቅዱስ ወንዝ፣ ያልተማረው ሕዝብ ደግሞ እቱር ወይም እውር ወንዝ ይሉታል። የአማልክት ሀገር ከሚሏት ኢትዮጵያ የሚመነጨው አባይ ሕይወታቸውን ደጅ የሚጠኑ የጥንት ከተሞች መርዌ፣ ናፓታ፣ ቴብ፣ ሄልዌ፣ ፓሊስ፣ መርፌስ እንዲሁም ሌሎችም የአባይን ወንዝ ከሚፈስበት ተኮልኩለው ይታያሉ። ከነዚህ የጥንት ከተሞች መካከል መርዌና ናፓታ የጥንቷ የኢትዮጵያ ከተሞች ሲሆኑ ሄልዌ፣ ፓሊስ፣ መርፌስ ደግሞ የግብጽ ከተሞች ናቸው። ታዲያ እነዚህ ከተሞች ኢትዮጵያና ግብጽ በድንበር እንደሚዋሰኑ ያሳየናል። በሁለት ሀገራት ወሰን ላይ የተገኘ ከተማ ሁልጊዜ የጦር አውድማ የጎበዝ ጎራ መሆኑ ይታወቃል። የቴብ ከተማም ይኸው ነው የገጠማት። ባለመቶ በር ብሎ ሄሮዶቱስ የሰየመው የቴብ ከተማ በሁለቱ ሀገሮች መካከል ሆኖ የደከመው ግብፃዊ ፈርዖን ሲለቀው፣ የበረታው የኢትዮጵያ ንጉሥ ሲይዘው፣ እንደ ካምቤዝ ሶሪያዊ ንጉሥ የጨከነ ወራሪ ሲያፈርሰው፣ የአገር ተወላጅ የሆነው ንጉሥ መልሶ ሲጠግነው ኖሯል። የጠላትን አፍራሽነት፣ የሀገር ተወላጅን ጠጋኝነት እንደ ቴብ ደህና አድርጎ የታዘበ ከተማ ያለ አይመስልም። ግብፅን ገዝተው ሲያስገብሩና ሲያስተዳድሩ ከነበሩ ኢትዮጵያውያን ንጉሶች መካከል ፒያንኪ፣ ሻባካ፣ ሻባታቃ፣ ታርሃቃ፣ ኑታሙን ተጠቃሽ ናቸው። ፒያንኪ ግብፅን የገዛበትና ያስተዳደረበት ሳይቆጠር በግብፅ የቆየው የኢትዮጵያውያን ግዛት በድምሩ 75 ዓመት ነው። በንጉሥ ዳዊት ጊዜም ግብፅ ኃይሏን አንድነቷን አደራጅታ በምዕራባውያኖች እየታገዘች ሙሉ አባይን በመያዝና ኢትዮጵያን ለመውረር ዝግጅት እያደረገች መሆኑ ታወቀ። የክርስቶስ ግማደ መስቀልን ይዛ አሌክሳንድሪያ የሚገኙ ክርስቲያኖችን መኖሪያ ማሳጣቷም ታወቀ። ያኔ ንጉሥ ዳዊት ግብፅን ለመዋጋት ካቀዱ በኋላ አንድ ሀሳብ ተገለጠላቸው። በመልእክተኛ በኩል አባይን ልንገድብ ነው የሚል መልእክትን ማስተላለፍ ነበር። የግብፅ ንጉሥ መርዶውን ሰማ፣ ደነገጠም። መልእክተኞቹን ሲልካቸው ክርስቲያኖች እንደማይነኩ ተናግሮ ወርቅና የከበሩ ማዕድናትን ላከ። ንጉሥ ዳዊት ግን መልእክተኞቹን መልሰው እናንተ ጋር ያለውን የክርስቶስ ግማደ መስቀል ላኩ፣ አለዚያ ይህንን ወንዝ እገድበዋለሁ አሏቸው። ግብፃውያኖቹም ግማደ መስቀሉን ላኩ። ንጉሥ ዳዊት ያን ጊዜ የአባይ መሐንዲስም ተባሉ። አጼ ቴዎድሮስ ሽፍታ እያሉ ከእንግሊዞች ጋር ፍጥጫ ውስጥ የገቡበት ትልቁ ምክንያታቸው የግብፅ ጉዳይ መሆኑ ይታወቃል። ደባርቅ ላይ ከግብፅ ጋር ባደረጉት ጦርነትም መሸነፋቸው ይታወሳል። ሆኖም ግን ይህ ሽንፈታቸው እስከ ቀይ ባህር ድረስ የተዘረጋችውን ታላቂቷን ኢትዮጵያን ለመመስረት ቁጭትን አሳድሮባቸዋል። ባደረጉትም ጦርነት የግብፅ ጦር መሳሪያን ሲያዩ እጅግ የዘመነና የጠነከረ ስለነበረ እርሳቸውም ጦራቸውን ለማዘመን ለእንግሊዟ ንግስት ቪክቶሪያ ደብዳቤ ይጽፉ ጀመር። የተለያዩ የጦር መሳሪያ ለማምረት ለሀገሬ ሰዎች ጥበብን አስተምሩልኝ እያሉ ሲጽፉላቸው ነበር። እንግሊዝ ማለት ያው ግብጽ ናትና ይህንን ማድረግ አልፈለጉም። ይልቁንም የተለያዩ የሃይማኖት መሪዎችን በመላክ የሃይማኖት መከፋፈል እና የእርስ በርስ ጦርነት በኢትዮጵያ ውስጥ እንዲከሰት ለማድረግ ጣሩ። አጼ ቴዎድሮስ ግን መልእክተኞቹን እስር ቤት በማስገባት ፀሐይ አትጠልቅላቸውም ተብሎ የተዘመረላትን በአፍሪካ ውስጥ ብሎም በዓለም ላይ የተለያዩ ሀገራትን በቅኝ የገዛችውን ሀገር መልእክተኞች እግረ ሙቅ አስገብተው ከአሁን ወዲህ በእነዚህ ሰዎች ነው የምንደራደረው ብለው ወሰኑ። በዚያን ወቅት የዓለም የሚዲያ አውታር አንድ ጥቁር ንጉሥ የዓለም ሀያሊቷን ሀገር መልእክተኞች ለድርድር አቀረቡ በማለት በወሬ ተጥለቀለቁ። ግብጽ በኦቶማን ቱርክ በምትገዛበትና ንጉሷም ቱርካዊው እስማኤል ፓሻ በነበረበት ወቅት 1875 ላይ ሱዳንን ወረሩ። ሱዳንን በቁጥጥር ስር ካደረጉ በኋላ አይናቸውን ወደ ኢትዮጵያ ተከሉ። እስማኤል ፓሻ ሙሉ አባይን በቁጥጥር ስር ለማዋልም በዓለም ላይ የማይደራደረውን ጦር ገነባ። አውሮፓዊና አሜሪካዊ የጦር መሐንዲሶችን በስሩ ቀጠረ። በዛን ወቅት በትረ ስልጣናቸውን ይዘው የነበሩት አጼ ዮሐንስ ጦራቸውን ያደራጁ ጀመር። ጦርነቱ ቁርጥ ሆነ። እስማኤል ፓሻ በ1876 ላይ በኤርትራ ጉንደት ሲገባ ወሬ ነጋሪ ሳያስቀሩ የኢትዮጵያን ወታደሮች ከፊት በአሉላ አባነጋ እየተመሩ ረፈረፏቸው። ሽንፈቱ ያስደነገጠው እስማኤል ፓሻ በድጋሚ 13,000 ወታደር ይዞ ጉራ ላይ ተከሰተ። በሰዓታት በአሉላ አባነጋ የሚመራው የንጉሥ ዮሐንስ ጦር ቀለበት ውስጥ ከቶ ይጠዘጥዘው ጀመር። ከቀናት በኋላ የግብፅ ጦር አፈገፈገ። አሉላ አባነጋም ሀገሩን በመከላከልና ጀብድ በመፈጸሙ ራስ ተባለ። ግብፅም ላትመለስ ወደ ሀገሯ ተመለሰች። በአባይ ጉዳይ ኢትዮጵያውያንን ለመግዛትና ለመውረር ብዙ ሙከራ ያደረገችው ግብፅ ከምዕተ ዓመት በኋላ ከሀገረ ኢትዮጵያ የግብፅን የ1870ዎቹን ሽንፈት የሚያስታውስ አስፈሪ የሌሊት ህልም የመሰለ ዜና ተበሰረ። አባይን ያለማንም እርዳታ በራሳችን ገንዘብ በራሳችን ጉልበት እንደሚገነባ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አወጁ። ይህንን የሰማች ዕለት ሁልጊዜ እንደምታደርገው ፊቷን ወደ ሀያላን ሀገራት አዙራ ዓለም ኢትዮጵያን እንዳይተባበር ተግታ መስራት ጀመረች። ይህ የእሷ ሴራ ግድቡን ከመገንባት ግን አላገደውም፣ ሊያግደውም እንደማይችል ከቀደሙት ነገስታቶቻችን አንስቶ አሁን በስልጣን ላይ እስካሉት መሪዎቻችን ድረስ በእርግጠኝነት ተናግረዋል፣ እየተናገሩም ይገኛሉ። እነሆ በአሁኑ ሰዓት ግድቡ በመጠናቀቅ ላይ ሲሆን ግብፅና ከጀርባዋ ያሉት አሸርጋጆቿ ይህንን ሁነት ለማደናቀፍ ተግተው እየሰሩ ቢሆንም እኛ ግን አንበገርም። እርሷም አልተሳካላትም። ግድቡ ተጠናቆ እንድናይ ምኞታችንን እየገለጽን፣ ወዳጄ ሆይ፣ ሰጎን እንቁላል ጥላ ለመፈልፈል አይኖቿን ለሰከንዶች ከእንቁላሏ ዘወር እንደማታደርገው ሁሉ ያንተም ሀሳብ እና ተግባር ከሀገራዊ ስሜት ዘወር ያላለ ይሁን።